አለይኩም ወረህመቱላሂ ወበረካቱ። ዛሬ ሰኔ 17 2012 የተለያዩ ዜናዎችን ይዘን ቀርበናል። ወደ ዜናዎቻችን ከምንሄድ በፊት ለቻናላችን አዲስ ከሆናችሁ subscribe እንዲሁም like አድርጉ። በኢትዮጵያ ተጨማሪ 186 ሰዎች በኮሮና ቫይረስ መያዛቸው ሲረጋገጥ የሶስት ሰዎች ሕይወትም ማለፉን ተሰምቷል። የሶስት ሰዎች ሕይወት ያለፉት የሟቾች ዝርዝርም አንደኛው ሟች ከአዲስ አበባ ወንድ 38 ዓመት በሕክምና ላይ የነበረ፣ ሁለተኛ ሟች ሶማሊያ ክልል ሴት የ19 ዓመት በሕክምና ላይ የነበረች፣ ሶስተኛ ሟች የሶማሊያ ክልል ሴት 40 ዓመት ሲሆናት በሕክምና ላይ የነበረች ናቸው። የታማሚዎች ዝርዝር ሁኔታ ባለፉት 4 ሰዓት ውስጥም በ434 ሰዎች ላይ ምርመራ ተደርጎ 181 ኢትዮጵያዊና 5 የውጭ ሀገር ዜጎች በቫይረሱ ተይዘዋል። 73ቱ ወንዶች ሲሆኑ 113 ደግሞ ሴቶች ናቸው። እድሜያቸውም ከ6 ወር እስከ 75 ዓመት የሚሆኑ ሲሆኑ የመኖሪያ ስፍራቸው 147 ከአዲስ አበባ፣ 4 ከኦሮሚያ፣ 16 ከሶማሊያ ክልል፣ 10 ከአፋር፣ አንድ ሰው በደቡብ ክልልና 8 ሰው ከድሬዳዋ ከተማ ይገኛሉ። በአጠቃላይ ምርመራ ተደርጎ የተደረገላቸው ሰዎች ቁጥርም 227375 ሲደርስ ባለፉት 4 ሰዓት ውስጥም 74 ሰዎች ሲያገግሙ 63 ከአዲስ አበባ፣ 2 ከደቡብ፣ 2 ከሶማሊያ፣ 1 ከሐረርና 6 ከትግራይ ክልል አገግመዋል። አጠቃላይ ያገገሙ ግለሰቦችም 1486 ደርሷል። በጽኑ ህሙማን ላይ መከታተያ ውስጥ የሚገኙትም 38 ሰዎችም እንዳሉ ተገልጿል። በለይቶ ሕክምና ውስጥ ያሉት 3468 ደርሰዋል። እስካሁን ድረስም በቫይረሱ የተያዙ ሰዎች ቁጥርም 5034 ደርሷል። የ78 ሰው ህይወትም አልፏል። በሌላ ዜናችን ከአዲስ አበባ ሰኔ 17 2012 ኤፍኤም የኢትዮጵያ ብሔራዊ ምርጫ ቦርድ በትግራይ ክልል ምክር ቤት ክልላዊ ምርጫ ለማድረግ ያቀረበው ጥያቄ እንደማይቀበል አስታወቀ። ቦርዱ ለጣቢያቸው ለባላከው መግለጫ የትግራይ ክልል ምክር ቤት ኮቪድ-19 የተከላከል የስድስተኛ ዙር ምርጫ ለማካሄድ የወሰነ በመሆኑ የኢፌዴሪ ህገ መንግስት በያዘው መሰረት ቦርዱ ውሳኔውን ተቀብሎ ምርጫው እንዳይፈጸም ምርጫውን ለማካሄድ ያስፈለገ የሰው ኃይልም ሎጂስቲክም ዝግጅት እያደረግና ውሳኔው ለምክር ቤቱ እንደምናሳውቅ ሲል ጥያቄ አቅርቦ እንደነበረ አስታውሷል። ስድስተኛው ሀገራዊ ጠቅላይ ምርጫ የሚካሄድበት ጊዜ እንዲራዘም ምክንያት የሆነው ኮቪድ-19 ወረርሽኝ ሁኔታ እንደገና ተገምግሞ ምርጫ በማካሄድ የሚያስችል ሁኔታ መፈጠሩን እስከሚረጋገጥ ድረስ በኢትዮጵያ ብሔራዊ ምርጫ ቦርድ በየትኛውም ሀገር ክልል ምርጫ አይካሄድም ተብሏል። በተጨማሪም የኢትዮጵያ ብሔራዊ ምርጫ ቦርድ በፖለቲካ ፓርቲዎች መመዝገብ በመቆጣጠርና ማስተዳደር፣ የምርጫ ጊዜ ሰሌዳ ማውጣትና የምርጫ ከተጽዕኖ ነፃ እና ፍትሐዊ በሆነ መልኩ ማስፈጸም ስልጣን ያለው ብቸኛ ተቋም መሆኑን አንስቷል። በኢትዮጵያ ውስጥ ምርጫ በየጊዜው ሰሌዳ አፈጻጸም በሆነ ተያያዥ ሁኔታም የሚወሰነው የቦርዱ ብቻ በመሆኑ የትግራይ ክልል ምክር ቤት በክልል ውስጥም ስድስተኛ ዙር የክልል ምክር ቤት ምርጫ እንዳይካሄድም ውሳኔ በመስጠት እንዲሁም ቦርዱ ይህን ውሳኔ ተቀብሎ ሊያስፈጽም ይገባል የሚል ሕገ መሰረት የሌለው ነው ያሉት። በመሆኑም ቦርዱ ላይ የተዘረዘሩ ምክንያቶች በትግራይ ክልል ምክር ቤት የክልሉ ምክር ምርጫ አስመልክቶ የሰጠው ውሳኔ እንደማያውቅለት ሆኖ ምርጫ እንደሚፈጸምለት ያቀረበው ጥያቄ ያልተቀበለ መሆኑን በመግለጽ የተጠየቀው የሰው ኃይልም ሎጂስቲክስ እና የቁሳቁስ አቅርቦት በሚሰጥበት የህግ አግባብ አለመኖሩን አስታውቋል። ከዚህ ቀደም የፌዴሬሽን ምክር ቤት ሰኔ 3 ቀን 2012 ዓ.ም በሰጠው ውሳኔ ምርጫ በኮቪድ-19 ወረርሽኝ የህዝብ የጤና ስጋት ሆኖ ባለበት ሁኔታ ማካሄድ የማይቻል በመሆኑ የፌዴራል ክልል ምክር ቤት የስልጣን ዘመን እንዲቀጥል እንዲሁም አጠቃላይ ምርጫ ስልጣን ያላቸው አካላትን ወረርሽኙ የህዝብ ጤና ስጋት አለመሆኑ ካረጋገጡት ጀምሮ ከ9ኛ ወር እስከ 10ኛ ዓመት ባለው ጊዜ እንደሚካሄድ መወሰኑ የሚታወስ ነው። ሶማሊያ ዋና ከተማ ሞቃዲሾ በሚገኘው የቱርክና የሶማሊያ ወታደር ማሰልጠኛ አጠገብ አጥፍቶ ጠፊ ባፈነዳው ቦምብ አንድ ሰው ሲገደል ሌሎች ሁለት ሰዎች ቆስለዋል። አጥፍቶ ጠፊው ሰልፍ ላይ የነበሩ ሰልጣኞችን መሃል በመግባት ሲሞክር የጥበቃ አካላት ተኩስ እንደከፈቱበትና ቦምቡ እንዲፈነዳ ባለስልጣንና ሟቾቹ ገልጸዋል። ጥቃቱ በተመለከተ አልሸባብ ኃላፊነቱ ወስዷል። በኢትዮጵያ የኮሮና ቫይረስ የተገኘባቸው 5034 መድረሱን የጤና ሚኒስቴር አስታውቆ ሚኒስቴሩ ባለፉት 24 ሰዓት በተደረገው የ4034 ምርመራ 186 የኮሮና ቫይረስ እንደተገኘባቸው መግለጹን ተከትሎ ነው ቫይረሱ የተገነባባቸው ከ5000 በላይ መሆኑ የተገለጸው።
የሕዝብ ተወካዮች ምክር ቤት አምስተኛው ዓመት የስራ ዘመን 17ኛ መደበኛ ስብሰባ ነገ በጠቅላይ ሚኒስትር ጽሕፈት ቤት ይካሄዳል። በነገው ስብሰባ የምክር ቤቱን አምስተኛው ዓመት የስራ ዘመን 16ኛ መደበኛ ስብሰባ ቃለ ጉባኤ እንዲሁም የተጓደለ የእርቀ ሰላም ኮሚሽን አባላት ሹመት መርምሮ ያጸድቃል። በተጨማሪ የንግድና ኢንዱስትሪ ጉዳዮችን ቋሚ ኮሚቴ ሰብሳቢም በመመደብ የቀረበው የውሳኔ ሀሳብ፣ የውጭ ግንኙነት፣ የሰላም ጉዳዮችና ቋሚ ኮሚቴ የአፍሪካ ህብረት ሰንደቅ ዓላማ መዝሙርና የአፍሪካ ቀንድ ረቂቅ አዋጅ በተመለከተ ያቀረበው ሪፖርትና የውሳኔ ሀሳብ መርምሮ የረቂቅ አዋጁን እንደሚያጸድቅ ይጠበቃል። እንዲሁም የገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴና የከተማዋ ልማትና ኮንስትራክሽንና ትራንስፖርት ጉዳዮች ቋሚ ኮሚቴ የፌዴራል መንግስት ፕሮጀክት አስተዳደርና አመራር ስርዓት ለመደንገግ የቀረበ ረቂቅ አዋጅ በተመለከተ የቀረበው ሪፖርትም የውሳኔው ሀሳብ መርምሮ ያጸድቃል ነው የተባለው። በተጨማሪም የገቢ በጀትና ፋይናንስ ጉዳዮች ኮሚቴ የልዩ መንግስት ዕዳ ሰነድ ረቂቅ አዋጅን በተመለከተ ያቀረበው ሪፖርትም ጨምሮ በ15 አጀንዳዎች ላይ መወያየታቸው ያጸድቃል መባሉን ከህዝብ ተወካዮች ምክር ቤት ያገኘነው መረጃ ያመለክታል። በዛሬው ዕለት በደወሌ ኮሪደር በሚገኘው ኬላ ጅቡቲ ለሚገቡ ተሽከርካሪዎች የኮቪድ-19 ቫይረስ ለመመርመር የሚያስችል ናሙና መወሰዱ ተጀመረ። ናሙና ለመውሰድ የሚያስችለው ለማቆያ የሚያገለግል የድንኳን አልጋ በማዘጋጀት ስራውን መጀመሩ ተገልጿል። የፌዴራል ትራንስፖርት ባለስልጣን የዲሜርጂ ህግና ሎጂስቲክ ድጋፍ ዳይሬክተር የደወሌ ኮሮና መከላከያ ግብረ ኃይል አስተባባሪ አቶ አበበ እሸቱ እንደተናገሩት የተጀመረው ናሙና የመውሰድ ስራ ከጅቡቲ የተለያዩ እቃዎች ጭነው የሚገቡ አሽከርካሪዎች ናሙና ወስዶ ልዩ ልየታ በማድረግ ቫይረሱ የተገኘባቸው ሕክምና እንደሚያገኙ ለማድረግ መሆኑ ተገልጸዋል። የናሙናው ምርመራ ኮንቴነር የሚጭኑ አሽከርካሪዎች ላይ ነው የተጀመረው። ውድ ተመልካቾቻችን የዛሬውን ዜናዎችን በዚሁ አበቃን። ሰላም ምሽት ይሁንላችሁ።